ተኮስኩበት፣ ግንባሩን መታ። ልጄ ብሎ ዘሎ ያዘኝ። ዘሎ ሲይዘኝ በጩቤ ወጋሁት። አባቴ እጅ ላይ ያረፈ ለእኔ ወርቅ ነበር፣ ጋሻ ነበር። አካላቶቼ ብልቶቼ የኔ ነበሩ፣ የሌላ ሰው ነበሩ፣ አላውቅም። በዛን ሰዓት ባልኖር ይሻለኝ ነበር፣ መኖርም አልፈልግም።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይለወጥም። ብዙ ብዙ አየ።
ማን ነው ስምህ?
ዳዊት ዳመነ።
ከየት ከተማ መጣ?
ከጅማ ዞን።
ከጅማ ዞን። እሺ፣ እንዴት መጣ ወደ መልካም ወጣት?
መልካም ወጣት የመጣሁበት ምክንያት የመጀመሪያ እህቴ በጌታ ናት፣ ታላቃችንም እንደዛ እና የታናሽ ታናሽ እንደዛ ናቸው። ፕሮቴስታንት ሃይማኖት ውስጥ ነው የሚኖሩት እና እኔ በፊቴ ብዙ አስቀያሚ ነገሮች አሉ ከኋላዬ። እነዚህ ነገሮች ከመሆናቸው በፊትም አሁንም ዋጋ ይከፍሉልኝ ነበረ። በጣም ይጨነቁ ነበረ። ስለ እኔ መስተካከል፣ ስለ እኔ መልካም መሆንና ስለ ነገ ብዙ ዋጋ ይከፍላሉ። አልገባኝም። ብዙ ባዝኛለሁ፣ ሩጫለሁ። በእነሱ ግፊት ብቻ ሳይሆን ነገሮች ወደ ዝነ ልቦና እየመለሱ ሲመጡ እኔም ጠይቂያ ነበረ። እህቴ ጌታን ስቀበል ቃል ኪዳን ገባችልኝ። አንተ ይህን ካደረግክ፣ ከሱስ ዓለም ከወጣህና ወደ ልቦና ከተመለስክ እኔ ዮኒ ጋ መልካም ወጣት አስመዘግብሃለሁ እና አትቀረም አለችኝ። እሺ ብያ ቃል ገብተን አብረን በቃ የቆየን ሰዓቱ ደረሰ። ዝም አለችኝ። ዝም ብላኝ እሷ መሀል ከተማ ነው የምትኖረው ጅማ፣ እኔም የምኖረው ወረዳ ላይ ነው። ዝም ስትለኝ ስትመጣ ዝም አልሽኝ እንዲሆንሽ አልኩ፣ አኮረፍኳት። ሰላም ስትለኝ ዝም አልኳት። ማንን ነው አልኳት። አንተን ነው ሰላም አልኩ እኮ፣ ሰላም ካላልከኝ መተው ትችላለህ አትበይኝ ብዬ ወደ ውስጥ ገባሁ ከማዘር ጋር። እሷ ማዘር ለማየት ምሳ ይበላች ነበረ። ከዛን አደርን ዋልን። ደወለችልኝና መልካም ወጣት አስመዝግቤ ያለው አትሄድም አለችኝ። እሄዳለሁ አልኩኝ። ሄድኩ፣ ተገናኘን። ያኮረፍከኝ ለዚህ ነበር አይደለ? አዎ ቃል ከፍተሽልኛል። እኔም ለመለወጥ ፈልጌያለሁ። ቃል ገብተሽ ተነስተሽ ወደ ኋላ ስላልሽ ተናድጄ ነበረ። አሁን ይቅርታ ተባባልን። በእሷ ፍቅርና ፈቃድ ወደዚህ መጣው። የጌታ ፈቃዱ ነው ማለት ነው።
እሺ፣ አሁን ወደፊት ለፊት መምጣት የፈለግከው ለምንድን ነው?
ወደዚህ የትላንት ማንነቴ አሮጌ ነገር የኔ ተቦክቶ አልቋል። ዛሬ አዲስ ህይወት ላይ ነው ያለሁት። ግን እውነት ለመናገር እዚህ ጋር የተሰበሰበው ወጣት እንደኔ ወርቃማ ጊዜውን ያላሳለፈ፣ አሁን ያለበት ህይወትና ነገ ሊኖረው የሚችለው ትልቁ ህይወት በከንቱ እየባዘነ በከንቱ እየጠፋ የሚሄድ ወጣት ብዙ ነው ያለው። እኔ ወርቃማ ጊዜ የሚባለውን ከ18 እስከ 29 ያለው እድሜን አላውቅም። እንዴት ነው ያላወቅኩት? ከልጅነቴ ነው ከቤት የወጣሁት። የ12 ዓመት ልጅ ምናምን ሆኜ ወደ 95 አካባቢ ጓደኛ ቹቹ ይባላል ይዞኝ ወጣ። ሲጋራ፣ ጫት፣ ማስቲሽ ሱሶችን በቃ እዛ ለመድን። ጅማ ላይ ጎዳና እያደርን ቤት የጠፋ ነገር የለም። በዚህ አጋጣሚ 13፣ 14፣ 15፣ 16 እያለ
ቤት ምንም የጎደለ ነገር የለም።
ምንም አልጎደለም። ሁሉም ነገር ሙሉ ነው። ብቻ እኛ ሰፈር ላይ ዛሬን አድርጎና ትላንትና በእኛ ኤጅ እኩል የሚኖር ማንም ሰው የለም። እኛ የተሻልን ነበረ። ዛሬ ከተበተንም በኋላ ነው ይሄ የሆነው። ዛሬ ሁሉም ከጠፋ ምሰሷችን ከተናደ በኋላ እና በእንደዚህ ያሳለፍኩኝ። በስተመጨረሻ አልቻሉም። የተከታተሉኝ ከመንገድ የመለሱኝ፣ ጎዳና ስወጣ ወደ ቤት እየመለሱኝ በሱስ ተይዣለሁ። አጋንንቱ ተጠናውቶኛል። አባቴ ማየት አልፈልግም። እናቴ እየሰረቀች እየደበቀች ታጎርሰኛለች። ጎዳናም ባለሁበት በደረስኩበት ሁላ የሮጠች ደርሳኝ መጨረሻ ላይ አልቻል ሲል አባቴም ከሰፈርም የሆነ ወዳጆቹ የሚሆኑት እናቴም ተሰብስቦ መጥቶ አብዷል ብሎ አሯሩጦ ያዙኝ። ይዘውኝ እግሬን በሰንሰለት አሰሩ። የመጀመሪያ ጊዜ ቤት ውስጥ ተቀመጥኩ። እኔ ጤናማ እንደሆንኩ ነው የማውቀው። ለእኔ ያ normal ህይወት ነው። ብቅምም ብጠጣም ሕፃን ልጅ ቢሆንም ባጬስም ሁሉንም ነገር ማድረግ ለእኔ ጤናማ ነገር ነው። አላቆም። ይሄ ሆኖ እያለ ሰንሰለት እበጥሳለሁ። ሰንሰለት በጥሼ አስቸግሬ ስሄድ ድጋሚ ተይዤ እጄም በሰንሰለት ታስሮ እግሬም ታስሮ መቀመጥ ጀመርኩ። ይሄ የሚሆነው ወደ 15 16 ዓመት አካባቢ ነው። እንደዚህ ሆኜ ተቀምጬ እንግዳ እህቴን ለእጮኝነት ሰው ትልቅ አባት ናቸው፣ ቄስ፣ ትላልቅ ሰዎች መጥቶ ጠይቆ አባቴ ሲጠየቅ በእኔ ተናዶ አልቀበልም ብሎ መልሷል። እኔ አልተስተካከልኩም፣ እሷ እንዲህ አለ፣ የኔ ነገር ተበላሽቷል፣ ቤተሰብ እየተበላሸ ነው፣ አልቀበልም ብሎ መለሰ። በዛ fail አድርጎ እህቴ የቀረባት እስከ ዛሬ ድረስ በስነ ስርዓት ራሱ ባል አግኝታ አግብታ የኖረች አይደለም። ህይወቷም ከባድ ሁኔታ ላይ ነው ያለው። እኔ ከዛ ሰንሰለት አምልጬ ከዛ ሰንሰለት ወጥቼ ወጣሁ ቆርጬ ብቻዬን ጎዳና መኖር ጀመርኩኝ። ከልጆች ጋር ጎዳና ማሳለፍ ጀመርኩኝ። ቤተሰብ አስጠላኝ፣ እናቴ አስጠላችኝ፣ ወንድሞቼ አስጠሉኝ፣ እህቶቼ አስጠሉኝ፣ አባቴ አስጠላኝ። እንደምንም ተራሩጠው ተጨንቀው ይላሉ መናሪያ ጀብሎ እየሸጥኩ ምን እያልኩ መናሪያ መኪና እያጠብኩኝ አደግኩኝ። ከዛ ሎንቺን ላይ መስራት ጀመርኩ። በዛን ሰዓት ሎንቺን ነበረ 98 99 አካባቢ። አዩ ቤተሰብ እንደው በዚህ ከተመለሰ ብሎ እኛ መስመር ሰቃሌ ነው ሎንቺን መስራት ጀመርኩኝ። የሆነች ሎንቺን ገዙ፣ እንድሰራ ፈቀዱልኝ። አንድ ሳምንት ብቻ ነው የቆየሁት። አልተመቸኝም። ጥያቄ አለ፣ ከቤተሰብ ጋር የማያስማማኝ የሆነ ነገር አለ፣ መጥፎ መንፈስ አለ። በቃ ያስጠሉኛል ሙሉ ቤተሰብ። በተለይ አባቴ ማየት አልፈልግም። ስለሚጠይቀኝ፣ ተማር ስለሚለኝ፣ ስለሚቆጣኝ፣ ስለሚገርፈኝ ያ የሚለው ነገር ለእኔ ህይወት እንድዘራና ነገ እንዲስተካከል ነበር እና ለእኔ ክፉ ሰውና በጣም መጥፎ ሰው እንደሆነ እንደ ጠላቴ ነው የማየው። አቅም የለኝም እንጂ ብደበድበው ደስ ይለኛል። በዛን ሰዓት እየጎለበትኩ መጣው፣ አቅም አገኘው፣ ትልቅ እየሆንኩ መጣው። ከዛን በዛ ምክንያት በአንድ ሳምንት ቆይቼ በተባረርኩባት መኪና ምክንያት ቂም ያዝኩኝ። ቤት ገብቼ የሆነ ትልቅ ነገር አጠፋሁ፣ ወስጄ ሸጥኩኝ። እንደምንም ይዞ አሯርጦ ከተሻለው ብሎ ማረሚያ ቤት አስገቡኝ። ተነጋግሮ ከቤተሰብ የሰፈር ሰዎቹ ነው። 1 አመት ከ2 ወር ተፈረደብኝ። 11 ወር ታስሬ ወጣሁ። የበለጠ ክፉ ሰውና ቂመኛ ሆኜ እነሱ ሱስ እንድቀንስ፣ እንድማር፣ እንድስተካከል እዛው እየጠየቁኝ እዛው ያደረጉልኝ ሊያሳልፉ ነበረ። አልሆነም። የበለጠ ሱሰኛ የሱስ አናት ራሱ እዛው ማረሚያ ቤት ነው ያለው። ከዛው ሱስ ጨምሬ ሌላ ሰው ሆኜ መጥፎ ነገር ተምሬ እና ችዬ አላስበውም። እዚህ ጋር መጥቼ ስናገር ምን አይነት ጀብድ፣ ምን አይነት ነገር፣ ምን አይነት ህይወት እየተናገርኩ እንደሆነ አላቅም። ብቻ ጨርሼ ባልናገርና ባይሆን ደስ ይለኛል። የኔ ነገር ስላበቃ ግን ዛሬ የኔ ነገር አዲስ ስለሆነ አሁን ከኔ መማር የሚችል ሰው ካለ፣ ሳይቃጠል በቅጠሉ መሆን የሚችል ሰው ካለ፣ ማብቃት የሚችል ሰው ካለ ከኔ እንዲማር ፈልጋለሁ። ማረሚያ ቤት ነው ያሳሰረኝ አባቴ ነው ብዬ እሱ ነው እንዲያደርገኝ ብዬ ዝቼ ወጣሁ። ዝቼ ወጣሁ። ደቡብ አካባቢ ዘመን ነበረን። እዚህ እንዳይሆን ተብሎ በቃ አስቸጋሪ ስለነበሩ ሁኔታዎቹ ወደ ደቡብ ወሰዱ። ደቡብ እጄ 9ና 10ን ተምሬ መጣሁ። ተምሬ መጣሁ። በጣም አስቸጋሪ መንፈስ አለ ሰፈራችን ላይ። ወደ ሰፈር ልጆች ተመልሼ ስቅም የምንቅመው ጠንቋይ ቤት ነው። እዛ ነው ሄደን ነገሮች የምናሳልፈው። እዛ ሆነን ነው ሁሉንም ነገር የምናየው። 3 4 5 ጠንቋይ ቤት አለ። ለእኛ ጠንቋይ ቤት normal ነው። ጫታችን ይዘን የምንሄድ እዛ ነው። ጫት ደግሞ እኛ ጋር ሰቃ ወደ አዲስ አበባም ወደ ጋምቤላም ወደ የትኛውም ከተማ የሚላከው ጫት ከሰቃ ነው። እኔ ጫት ብቻ አይደለም ሲጋራ ለምጃለሁ፣ መጠጥ አረቄ አውቃለሁ። ህይወቴ ምስቅልቅሉ ወጥቷል። እኔ ግን ምስቅልቅሉ እንደወጣ ሳይሆን ራሴን እንደ አሪፍ ጥሩ አይነት በቃ አራዳ የሆነ ራሱን ከሆኑት challenge ኦች ጋር ራሱን ተቋቁሞ የሚኖር ያወቀ ሰው አድርጌ ነው የማስበው። እንደዚህ ሆኖ እያለ እነዛ ጓደኞቼ ጋር እየኖርኩ እያሳለፍኩኝ የሆነ ቀን እናቴ እህቴ ከአባቴ ጋር ግጭት ይፈጥሩና እኔ ደቡብ ላይ 2 ዓመት ተምሬ መጥቻለሁ፣ 9ና 10ን ግጭት ይፈጥሩና ኦርቶዶክሶች ናቸው። በዛን ሰዓት ማንም ፕሮቴስታንት የለም እኛ ቤተሰብ ውስጥ። ተጋጭቶ ሚካኤል ጸበል ይዛት ትገባለች ማዘር እህቴን። እህቴ ክፉኛ ታመመች። እኔ በብሶት ሆነ። እኛ ቤት አራት አይነት ነገር ይደፋል፣ ይታረዳል፣ ይፈሳል። በቃ ብዙ አይነት የበዓላት ጊዜዎች አሉ። አልሆነም። አዮ ተናደድኩኝ፣ ከፋኝ። ምንም ነገር አልተደረገም። በዛ ብሶት መጥቼ ከደቡብ ነው እንግዳ ነኝ። ተናደድኩኝ። ምንድነው ስል እኑዬና ዳሜ ተጣልተው ሚሚን ይዛ ጸበል ገብታለች። ተናደድኩ። ታናናሽ ወንድሞቼ ምንም አያውቁ ሁለት አሉ፣ ሌላ ሰው የለም፣ እኔ ነኝ። ምንም ማድረግ ደግሞ አልችልም።
ከበፊት ከሰፈር ጓደኞቼ ጋር ለ17 የተነሳ ነው። ሮማ ተጀመረን። ሐሙስ ጠጣን፣ ይቃማል፣ ይጠጣል፣ አሻለ፣ ይደነዝዛል። አርብ ደረሰ፣ እንደዛው አሳለፍን። 19ን በጣም ተናደድኩኝ። የምናደደው ለምን እንደሆነ አላውቅም። ምንም የበደለኝ ነገር የለም። ወደ ቤት ሄድኩኝ። ለምን እንዲያደረግ ካልኩት አባቴን ጠየቅኩት። ስጠይቀው አንተ ምንም የምታውቀው ነገር የለም የኔ ልጅ፣ ልጄ ተው፣ ምንም የምታውቀው ነገር የለም፣ ብሩክን ነገሮችን አስተውለህ ተራመድ፣ ነገህን ለማስተካከል አስብ እያለኝ የነገረኝ ነበረ። በዛን ሰዓት እኔ እላፌ ሄጃለሁ፣ ስለት ይዛለሁ፣ መሳሪያ ይዛለሁ፣ ገንዘብ ስላለ ማለት ነው። ይህን እያደረግኩኝ ይህን 3 ቀን ተከታታይ ጠጣሁኝ፣ ራሴን አላቅም ስቻለሁ። አሁን አልኩኝ የሚታደን ጠላት አለ ብዬ ጓደኞቼን ጥዬ ወደ ሰፈር ሄድኩኝ። ሰፈር ሲሄድ አገኘው ጠላቴ መሰለኝ አባቴ ነው። ምንም ነገር አላውቅም። በሰዓቱ የያዝኩትን መሳሪያ ወጣሁኝ፣ ተኮስኩበት፣ ግንባሩን መጣ። ልጄ ብሎ ዘሎ ያዘኝ። ዘሎ ሲይዘኝ በያዝኩት ጩቤም ነበሩኝ፣ ትልቅ ጩቤ ባለሰንሰለት አወጣ። በጩቤም ወጋሁት። ስወጋው አባቴ እጄ ላይ ያረፈ። ራሴን አላውቅም ነበር። ራሴን ከመሳት የተነሳ ነገሮች ሁሉ ተደብላለቁብኝ። አላውቅም፣ በሰዓቱም ረሳው። ይሄ ሁሉ ሆኖ አልፎ ከዛም ይዞኝ ወደ ማረሚያ ቤት አደረሱ።
ግንባሩ መታው በጥይት?
አዎ።
ሞተ።
ግንባሩን ተመትቶ አልወደቀም። ጠንካራ ሰው ነበረ። የደርግ ሰራዊት ነው። ብዙ ነገር ያደርጋል፣ ብዙ ነገር ይሰራል፣ ብዙ ነገር አልምቶልናል።
ከዛ በጩቤ ስትወጋው ነው የሞተው።
በጩቤ ሲወጋው እጄ ላይ እንዲህ እቅፍ አድርጎኝ ተያይዘን ወደቅን። ብቻ መናገር አልፈልግም። እዚህ ጋር ከኔ የሚሻል ወይንም ደግሞ ነገ ህይወቱ መለወጥ የሚችል፣ ትልቅ መሆን የሚችል ብዙ ወጣት አለ። እኔ ከዚህ የተነሳ በማረሚያ ቤት ተሰቃይቻለሁ። 14 ዓመት ነው የታሰርኩት። እስከ 6 ወር ድረስ ምን እንደሆነ አእምሮ አያውቅም። ከ6 ወር በኋላ ነው ያለቀስኩት። አስታውሼው ያደረግኩት ያስታወስኩት ከ6 ወር በኋላ ነው። እኔ ምስክርነት ሲባል ወይንም ደግሞ የሚያስተምር ነገር ሲባል መናገር አልፈለግኩም ነበረ። መናገርም አልፈልግም። ለማን ነው የምናገረው? ማንስ ይስማኝ ብዬ ነው? ምንስ ሊጠቅመኝ ነው? ለእኔ የሚከፈለኝ ዋጋ አለ ወይ? አባቴን ይመልሳል አይመልስም? ለእኔ ወርቅ ነበር፣ ጋሻዬ ነበር። ቢኖር ዛሬ እዚህ ጋር አልቆምም። ትልቅ ቦታ መድረስ ይችላሉ። ከ1 እስከ 8 ሲማር አንደኛ፣ ሁለተኛ፣ ሁለት ሴቶች ልጆች ናቸው የሚቀድሙኝ። በደረጃ ነው የወጣሁት። እሱ በሕይወት እያለ ማለት ነው። አንድ ሁለት ብሎ ደምሮ ሂሳብን አስተምሮኛል። ቤት ውስጥ ካስተማሩኝ ከአስተማሪዎች የበለጠ የሆነ ይሄ ሁሉ ሆኖ ግን እኔ ነኝ ሌላ ሰው ነው። አካላቶቼ ብልቶቼ የኔ ነበሩ የሌላ ሰው ነበሩ አላውቅም። በዛን ሰዓት ባልኖር ይሻለኝ ነበር። መኖርም አልፈልግም ነበር። ራሴን ላጠፋ ከአንድም ሁለት ሶስት ሞክሬያለሁ። ከዚህማ ወደ ተርጫ ማረሚያ ቤት ተቀይሬ መጥቼ ራሴን አጥፍ ሞቷል ተብሎ ለሬሳ ምርመራ ሄጄ እናቴ መጣች። Artery ን ቆርጫለሁ። እዚህ ጋር ያሉትን ሁለቱን ደም ስሮቼን ቆርጫለሁ። ዋጋ ምከፍል መስሎኝ ደረቶቼን ቆራርጫቸዋለሁ። በእጽ ውስጥ ነበርኩኝ። ያም እንዴት እንደማገግምም አላቅም ነበረ። ከዛ መሰልፎ ወስዱኝ ወደ ናዝሬት ወሰዱኝ ማረሚያ ቤት። አስቸገረ ተብዬ በቃ ያስቸገርኩት። ከዛም በኋላ ጸጸት ሊያኖረኝ አልቻለም። ጠባሳዬ ሰፊ ነው። ስጋዬ ላይ ያለው ችግር የለውም። ነፍሴ ላይ ያለው ጠባሳ ማን ያነስልኛል? ለሰው ተናግሬ አይነሳም። ግን ማስተዋሉን የሰጠው ዛሬ ትላንትና የረበሸ ይሆናል። ትላንት dorm ውስጥ የረበሸ ይሆናል። ስድስት ልጆች አለን። እኔ የማድርበት ክፍል ውስጥ ድምጻችን አይሰማም። ለምን እንደሆነ አላውቅም። እግዚአብሔር የተሻለ ነገር ሊሰጠን ዝም ብሎ ሌላ ቦታ የሚረብሹ የሚጨፍር night club የመጣ ይመስለዋል። የሚቀበለኝ ከሆነ ይቀበለኝ ጉዳዩ፣ ካለበለዚያ እኔ ስለ ራሴ ጨርሻለሁ። ጌታ በፍቃዱ የሚያኖረኝ ከሆነ እኖራለሁ። ለምኜ መኖር እችላለሁ። ግን የሚሰራ እጅ ምርጥ ሙያ አለኝ። አሁንም እሰራለሁ፣ እኖራለሁ። ግን ለሱ ከኔ ትምህርት ማግኘት የሚችል ከሆነ ብዙ ነገር ያጣል። ኖሪ ብዙ ነገር ያጣል። እኔ አባቴን አጥቻለሁ። እናቴን እዛ ማረሚያ ቤት ውስጥ ተመቶ የድግምተኛው የአስማተኛው ኃይል ትናንት በእኔ ህይወት ሲጫወት የነበረው ተልኮ መጥቶ አባቱን ገሏል። አሁን ደግሞ ሲመጣ እናቱን ይገላል ተብሎ እናትን ትገላለህ ሰፈር እየተባልኩ እኮ ነው ተብዬ ይነገረኛል። ቀውስ ሆንኩኝ። መውጣት አያምረኝም ነበር ከእስር ቤት ራሱ።
እዛ ብኖር እዛ ቢለይልኝ ደስ ይላል፣ ግን ነፍስ አይወጣም። ራሴን ላጠፋ ሞከርኩኝ። ህመም ነው እንጂ እግዚአብሔር ያላወጣት ነፍስ አትወጣም። ብዙ ተፈተንኩ። ለእኔ ፈተናው ምንም አይደለም። መቻሉንም እየሰጠኝ ነው ለማለት ምን ያስችለኛል? ምን ትርጉም አለው? ሌላ ሌላ ይሄንን ማለት ነው ህመሙን እኔ ህመሙን ችዬ የተቋቋምኩ አይደለም፣ ሰው ጉዳይ አይደለም። ያጣሁት ነገር ግን እያመመኝ ነው። በሰፈሬም ሆነ በከተማዬ ውስጥ ማለት ነው። እኔ ስለ ማንም ጉዳይ አይደለም፣ እዚህ ጋር ማንም ጉዳይ አይደለም። ሰው ስለ ራሱ ነው የሚኖረው። ግን እኔ ነፍሴ የተጨነቀችውን ነገር እንዴት ነው ማስወገድ የሚችለው? እንዴትስ ይወጣልኛል? ይሄ ብቻ አይደለም። እኔ በህይወቴ ውስጥ የተጠናወተኝ ምንድን ነው አላቅም። እግዚአብሔር በፍቅሩና በምሕረቱ ይጎበኘኛል ወይስ እኔ ኃጢአተኛ ነኝ? ይሰቀል ተብዬ ብሰቀል ነው ምሕረት የማገኘው? አመመኝ። ስላመመኝ ነው መልእክት ከሆናቸው ብዬ የወጣሁት እዚህ ጋር እንጂ ተናግሬ ዱዴ 5 ሳንቲም አይፈይደኝም ወይ መንግስቱን የሚሰጠኝ ሰው የለም በምድር። ስለዚህ ተሰብስበናል በመልካም ወጣት ምክንያት። አላማ ያለው ሰው እኔ ዛሬ 32 ዓመት ሆኖኛል። በ18 ዓመት የማረሚያ ቤት ገባሁ። የታሰርኩትን 9 ወር ከ10 ቀን እድሜ ሄዶ 27፣ 9 ዓመት ከ10 ቀን 14 ዓመት ነው የተፈረደብኝ።
9 ዓመት ታሰር
ከ10 ወር ቀን ታሰርኩኝ። ስወጣ ሁሉም ነገር አልፏል። እኔ እንደ ወርቅ እንደ ብርቅ የምዘልበት፣ የምሮጥበት፣ የሚይዝበት ሁሉም ነገር አልፏል። ያቺ ማለት ነው እቺ ከ18 እስከ 25 26 27 ያለችው ምጥመው ጊዜ አለፈች። ማረሚያ ቤት ላይ ተቃጠልኩ። ያቺን ከመቃጠል የመበለጠ ማለት ነው የቤታችንን ምሰሶ አባታችንን በእኔ ምክንያት ወንድሞቼ ያጡ፣ እናቴ ምርጥ ባሏን አጣች። መስተካከል ይችል ነበረ። አጋንንት ተጠናወተኝ። ይሄ ሁሉ ያወጣው ሱስ ነው።
ምን አሉ ቤተሰቦች? እናት አባት፣ ማነው እናት፣ ወንድሞች፣ እህቶች? ይሄ ሲሆን
ያው የሚናደደው በጊዜ ተናዷል፣ የሚጨነቀው በጊዜ ተጨንቋል። ኋላ ኋላ ግን ሁለት ማጣት አይሆንባቸውም። አልጠሉኝም፣ አልገፉኝም። እኔ እንድቀየር አስበዋሉ። እኔ ጥሩ ቦታ እንድደርስ አስበዋሉ። በተለይ እናቴና እህቴ ብዙ ዋጋ ትከፍልልኛለች። በጣም ግን የምታስጠላኝ ምድር ላይ እሷ ነች። ይሄ የሆነውን ሁሉ ምክንያት ለእነሱ ነው። እናንተ ናችሁ ይሄን ያመጣችሁት። አተውኝ ነበር ጎዳና ላይ አተውኝም ወይ ለምን ሰበስባችሁኝ ያልኩት የማወቅሰው እናቴና እህቴን ነው። ተጠማው፣ መሄድበት አጣው። በጣም ነው በቃ የተቅበዘበዝኩት። ይሄ የሆነው ስለተቃጠልኩ ነው። ያልተቃጠሉ ብዙ ወጣቶች አሉ እዚህ ውስጥ መስሏቸው እየዘለሉ ያሉት። የኔ ቅጠል በአንዱ በኩል ተቃጥሏል፣ በአንዱ በኩል ደግሞ በእግዚአብሔር በእኔ በኩል ተቃጠለ፣ አለቀ። እግዚአብሔር በምሕረቱ የሚያየኝና የሚቀይረኝ ከሆነ ሕይወት የሚሰጠኝ ከሆነ ግን አለው። ለዚህ በሁለቱም በኩል ቤተሰብ ያላቸው ከቤተሰቦች ከእናት ከአባት ከወላጆቻቸው ጋር ያሉ ከእግዚአብሔርም ጋር ያሉት ሌሎች አሉ እንዳይቃጠሉ።
ትላንትና ከማንነት ቀውስ ነፃ መውጣት ብለን ስንማር ራስን በክርስቶስ በኩል ማየት ብለን አልን አይደል? በክርስቶስ በኩል አዲስ ሕይወት አለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት አዲስ የተወለደ ሕፃን ልጅ የኋላ ታሪክ እንደሌለው ዮሐንስም እንደተናገረው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለ እያልኩ ሳስተምር ሰምተኛል።
ሰምቻለሁ።
የተወገደ እንጂ የተቀመጠ ኃጢአት የለንም። የክርስቶስ ደም ከየትኛውም አይነት ኃጢአት ነፃ ማድረግ የሚችል አቅም ያለው የዓለምን ኃጢአት የሚያስወግድ ነው። የአንድ ሰው አይደለም፣ የሁለት ሰው አይደለም። ደግሞ ኃጢአት ትንሽና ትልቅ አይደለም። የትኛውንም ኃጢአት የሚያስወግድ አሁን አንተ በጸጸት የምትቸገርበት ከዚህ በኋላ ነፃ አይደለሁም ብለህ የምታስብበት ሳይሆን በክርስቶስ ኢየሱስ አምነህ ጌታን እንደ ግል አዳኝ አድርገህ እስከተቀበልክ ድረስ አሁን እንደውም ትዝ ካለ ትላንትና ከዚህ በኋላ ያዕቆብን እስራኤል ብሎ ጠራው አይደል? ያ የትላንትና አሮጌ ታሪክ አለፈ፣ ሁሉ አዲስ እንደሆነ መጽሐፍም እንደሚናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ሁሉ አዲስ ሆኗል ተብሎ እንደተጻፈ ማለት ነው። ስለዚህ አሁን አንተ አንድ ጸሎት ከኔ ጋር ትጸልያለህ። የሚሰማህን ይሄንን እረፍት ማጣት፣ ጸጸት ከዚህ ሰዓት ጀምሮ አይሰማህም። የክርስቶስ ደም ከኃጢአት ሁሉ ያነጻል። አሚን ነው። ትላንትና የንስሐ ጸሎት ስንጸልይ መጣ ወደዚህ?
አዎ መጥቻለሁ።
ጸልይ ከኔ ጋር።
ጸልያለሁ። ከሁሉም በላይ ማለት ነው አቅም ሰጥቶኝ ሳላብድ የባሰ ሆኜ ሳልጎዳ ዘፍቄ ሳልቀር በጭቃ ውስጥ ሳልሰምጥና ማንነቴ ከመጀመሪያው አንስቶ እንደተበላሸ ሙሉ በሙሉ ሳይደበዝዝ ጠርቶ ወደ ቤቱ ላመጣኝ ለእግዚአብሔር ለልጁ ለኢየሱስ ክርስቶስ ክብር ምስጋና ይድረስልኝ። ሲቀጥል ደግሞ በሕይወቴ ዘመን ሁሉ ዋጋ የከፈለችልኝ ሁሉንም ተክታ ማለት ነው በይቅርታ ደጋግማ ስታኖረኝ የነበረችው እናቴ ናት። ብቻ ይቅርታም ብል ምንም ብል መልስ የለውም። ምንም ማለት አልችልም። አኑዬ በድዬሻለሁ፣ እህቴን አሰቃይቻታለሁ፣ ወንድሞቼን ወላጅ አልባ አድርጌያለሁ። ሁሉም ነገር ተበላሽቷል። እግዚአብሔር ግን ከእንደገና መገንባት ይችላል እና ያለፈው እንዳለፈ ቢሆንም ነገ አዲስ ቀን ነው። እኔ በሕይወቴ ውስጥ ብዙ መከራና ፈተና አሳልፌያለሁ ተብዬ እውነት መስሎኝ ሀገር ለቅቄ የሮጥኩት፣ ከአጠገብሽ መቆም ያልቻልኩት፣ ልረዳችሁ ያልቻልኩት፣ የረገምኳችሁ የቆስኳችሁ ሁሉ በማንም አይሁን ይቅር ብላችሁኝ አላውቃለሁ ይቅር እንደምትሉኝ እኔም ዛሬ ይቅርታ ጠይቃለሁ እዚህ ጋር በጌታ ፊት ለፊት ሆኜ። ሁላችሁንም እወዳችኋለሁ። ነጋችን እንደ አሮን በትር እየለመለመና ያማረ እንዲሆን እግዚአብሔር ይርዳን። ይቅር በሉኝ፣ ይቅርታችሁን እፈልጋለሁ።
አጨብጭቡለት። ከኔ ጋር አጭር ጸሎት ትጸልያለህ። ከዚህ በኋላ የሚከስህ አሁን ቅድም እንደነገርኩ ነው። ማንም ነው የሚለው። ትላንት ስናነባ አይተሃል አይደለ? ማንም ወንድ ይሁን ሴት፣ ትንሽ ይሁን ትልቅ፣ ማንም ሰው የትኛውንም ኃጢአት በሕይወቱ ያደረገ ሰው በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት የሆነ ሰው ደግሞ የኋላ ታሪክ የለውም። አሁን አንተ የተወገደ እንጂ የተቀመጠ ኃጢአት የለብህም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። አሜን የሚል ሰው ካለ ያጨብጭብ። ከኔ ጋር ትጸልያለህ። እኔ የምለውን ከኔ ጋር በልና ጸልይ። እሺ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣ አመሰግንሃለሁ።
አመሰግንሃለሁ። ኃጢአቴን፣ በደሌን፣ በእጅ ያለውን ደም ሁሉ በልጅህ በክርስቶስ ኢየሱስ ደም ይቅር እንድትለኝ እለምንሃለሁ።
ኃጢአቴን፣ በደሌን፣ በእጅ ያለውን ደም ሁሉ በልጅህ በክርስቶስ ኢየሱስ ደም ይቅር እንድትለኝ እለምንሃለሁ።
አንተ መድኃኒቴ እንደሆንክ አምኜ ተቀብያለሁ።
አንተ መድኃኒቴ እንደሆንክ አምኜ ተቀብያለሁ።
ይቅር ስላልከኝ አመሰግንሃለሁ።
ይቅር ስላልከኝ አመሰግናለሁ።
አሁን እኔ በአንተ አምኜ ነፃ ሰው ሆኛለሁ።
አሁን እኔ በአንተ አምኜ ነፃ ሰው ሆኛለሁ።
ነፃ ስላደረግከኝ፣ ዕዳዬን ስለከፈልክልኝ አመሰግናለሁ።
ነፃ ስላደረግከኝ፣ ዕዳዬን ስለከፈልክልኝ አመሰግናለሁ።
አሜን።
አሜን።
እዚህ ስንማር ስለ ተለያዩ ነገሮች ተማርን። ምን ተረዳ ስንማር?
ስማር የተረዳሁት ነገር ነገሮች የፈለገ ያክል ቢበላሹ ወደ ኋላም ቢቀሩ ማለት ነው ባለቤቱ ነው ይዞት የሚቀረው። ምርጫና ውሳኔ ስላለን እኔ ከመረጥኩኝና ከወሰንኩኝ የትላንት ማንነቴን እንደተራገፈና አዲስ ህይወት መጀመር እንደምችል፣ ወደ ህይወቴ ደግሞ አዲስ ቋንቋና አዲስ ዓላማ ይዤ ከመጣሁ፣ ፍላጎቴና ውሳኔ balance ከሆነ ካለሁበት ከየትኛውም ጨለማ መነሳት እንደምችል ነው የተረዳሁት።
አመሰግናለሁ። ወዳል አይዞ። እሺ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም።